የሚሰጥ ህይወት ስለሆነ ራሱም ያ ስጋና ደም ህይወትን ይሰጣል ብለን አስተምረን የለ ወይም ተማምረን የለ? እንደዛ ካለን አይቀር ደግሞ እንደዚህ ብለን የነገርናቸው ወንድሞቻችን ይዘን ለምን በቅድስት ጠረጴዛ ወይም በቅዱሱ ታቦት ፊት ለምን አንሰለፍም አብረን? ከዛን አብረን ተካፍለን ወደ ቅድስት ጠረጴዛ አብረን ቀርበን ልክ ቅዱስ ዮሐንስ አፈወርቅ እንደሚናገረውም ወደ ቅድስት ጠረጴዛ ከቀረብን በኋላ እሳት እንደሚያጋሳ አንበሳ ለሰይጣን አስፈሪ ሆነን ለምን ከነሱ ጋር አንመለስም? እና ወጣቶችን ወደ ቅዱስ ቁርባን ለመመለስ ያለን አሁን ላይ አሁን at least እየታየን ያለው ነገር፣ እየታየን ያለው መንገድ እሱ ነው፣ ይሄኛው ነው። የተሻለ መንገድ ካለ ግን እንዳልኳችሁ ነው፣ እሱንም እንሞክረዋለን። የተሻለ መንገድ ካለ ካገኘን የተሻለውን መንገድ ሁሉ ነው የምንጠቀመው፣ ማለት ጌታ እስከረዳን ድረስ ማለት ነው። እና እንደዚህ እንዳናደርግ የሚከለክለን ምንድን ነው ነው? አረ ምንም፣ በእውነት ምንም ምንም የሚከለክለን ነገር የለም። ስለዛ አሁን የሚያስፈልገን ህይወት ነው guys። አሁን የሚያስፈልገን ክርስቲያናዊ የሆነ ህይወት፣ ጥሩ የሆነ ልብ፣ genuine የሆነ ፍቅር፣ ማለት ለወንድሞቻችን ለእህቶቻችን ያለን ፍቅር የማስመሰል መሆን የለበትም። የምርም እውነተኛ የሆነ በሆነ ነገር ላይ ያልተመሰረተ አይነት እውነተኛ መውደድ ኖሮን፣ ከክፋት ርቀን፣ ትህትና ኖሮን፣ ዝቅ ብለን ክርስቶስን በመምሰል ህይወት ውስጥ ልንኖር ይገባናል። ጌታችንና መድኃኒታችን ኢየሱስ ያስተማረን ትልቅ ነገር guys ትህትና ነው እና ትህትናን ተላብሰን ክርስቶስን በመምሰል ህይወት ውስጥ ልንኖር ይገባል። ለዚህ ደግሞ ቅዱስ ቁርባን ግድ ነው፣ አማራጭ አይደለም። አማራጭ አይደለም። ቅዱስ ቁርባን አማራጭ አይደለም guys፣ ግድ ነው። ስለዛ ከዚህ በፊት comment እንደውም አሁን ዛሬ የለቀኩት ቪዲዮ ላይ comment እየጻፍኩኝ እያለ እዛው ላይ አንድ ነገር ጽፌ ነበር። ምንድነው? ሰው በቃ ኃጢአት ምናምን ነገር ስለምንሰራ ነው ብዙ ጊዜ ከቅዱስ ቁርባን የምንርቀው እና እንደው በቃ ኃጢአት መስራት አይቀር ምናምን አይደል ብለን እንትን የምንለው እና ኃጢአት በጣም በሚገርም ሁኔታ በጣም ስልጣን ኖሮት እኛ ህይወት ላይ ማለት ነው ከቅዱስ ቁርባን ራሱ አርቆናል። እኔ ይህ በጣም ክርስቶስን በጣም ነው የሚያስገርመኝ ሳስበው ራሱ። አስቡት guys፣ ኃጢአት ምን ያህል ቢሰለጥንብን፣ ምን ያህል ገዢያችን ቢሆን፣ ንጉሳችን ቢሆን ነው እኔ የኃጢአት ባሪያ እንዴ በኢየሱስ ክርስቲያን የኃጢአት ባሪያ መሆን በፍጹም ጭራሽ ነው የማይመጣው። ከኃጢአት ባርነት ነፃ ካወጣን በኋላ ጌታችንና መድኃኒታችን ኢየሱስ አርነት ካወጣን፣ ነፃ ካወጣን በኋላ፣ ለኃጢአት ከሞትን በኋላ በኃጢአት ጸንተን ኑርን የሚለው እኮ ለዛ ነው ጳውሎስ እንግዲህ በእርሱ ጸንተን ኑርን፣ በኃጢአት ጸንተን አይደለም፣ አይደለም። ለኃጢአት የሞትን እኛ በእርሱ እንዴት ጸንተን እንኖራለን? ግን ኃጢአት በጣም ከመሰልጠኑ የተነሳ እኛ ላይ ምን እንላለን? አይ በቃ ኃጢአት ስለምንሰራ አንቁረብ። ስለዛ ኃጢአት በምን ደረጃ ሰዎች ላይ እየሰለጠነ ነው ብለን ከጠየቅን ሰዎችን ከቅዱስ ቁርባን እንኳን እስኪያርቅ ድረስ ሕይወትን ከሚሰጠው ከጌታ ስጋና ደም፣ ይሄ ማለት ከክርስቶስ ከራሱ ማለት ነው። ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የበላ ደሜን የጠጣ እያለ አስተማረና እኔ ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ አለ ከእኔ የተነሳ ሕያው ይሆናል። ከእኔ የተነሳ ሕያው የሚሆነው የሚበላኝ ነው። Okay፣ እንዲበላ ደግሞ የምሰጠው እኔ ስጋዬን ነው ደሜን ነው ብሏል ከላይ። ሰው ሕይወትን የሚሰጠውን የክርስቶስን ስጋና ደም እምቢ ማለት ወይም ከእርሱ መራቅ ማለት ከክርስቶስ መራቅ ማለት ነው። አለቀ። ከክርስቶስ መራቅ፣ ከክርስቶስ መራቅ። ሰው ኃጢአት ምን ያህል ነው እንደው በጣም እንደው mood እየያዘብን ያለው፣ እየተጫወተብን ያለው፣ እየሰለጠነብን ያለው አሁን ሳናውቀው ነው። በጣም አንዳንዴ አስቸጋሪ የሚሆነው ምንድነው? ጠላት ሳናስበው ሊገዛን ይችላል። ጠላት ኃጢአት ጠላታችን ነው እና ሳናስበው ሊገዛን ይችላል። አናውቀውም እኮ እኛ በቃ ሀገር ሰላም ብለን እንደው ጌታ ሆይ እንደው ምና እንላለን። ግን ሳናስበው ኃጢአት ገዝቶን ከዛ በኋላ ከክርስቶስ አርቆናል። አይተዋል። ወደ ቅዱስ ቁርባን እንዳንቀርብ የሚያደርገን ኃጢአት ከሆነ ኃጢአት በልጧል፣ አቅም አግኝቷል። ኃጢአት ከቅዱስ ቁርባን ከኢየሱስ ይልቅ በሕይወታችን ውስጥ ኃጢአት አቅም አግኝቷል ማለት ነው። ይህንን ላንረዳው ስለምንችል ለዛ ነው አሁን እኛ የምንናገረው። ይህንን ነገር ስናውቀው ስንረዳው አውቀንበት ቶሎ ድል እንድንነሳው፣ ድል የምንነሳው ደግሞ ከክርስቶስ የተነሳ ነው አይደለ? አዎ፣ ድል መንሳት ያለው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ነው። ስለዛ ምን ብዬ ነበር የጻፍኩት comment ላይ? ኃጢአት ከቅዱስ ቁርባን አያርቀን፣ ይልቁንም ቅዱስ ቁርባን ከኃጢአት ያርቀን። አገላበጥን። ቅዱስ ቁርባን ከኃጢአት የሚያርቅ ታላቅ የሆነ ጸጋ ነው።
በቅዱስ ቁርባን ውስጥ የምንቀበለው ጸጋ ሰዎችን ከኃጢአት የሚያርቅ፣ በኃጢአት ላይ የሚያሰለጥን፣ ጭራሽ በኃጢአት ላይ የሚያሰለጥን፣ በኃጢአት ላይ የሚያሰለጥን፣ ከፍ ከፍ የሚያደርግ፣ ስለዛ ሰዎችን ከኃጢአት የሚያርቅ ነው፣ አቅምን የሚሰጥ ነው። ቅዱስ ቁርባን የተቀበለ ሰው ጭራሽ ኃጢአት ሊሰራ አይችልም እያልኳቸው አይደለም። እንደዚህ አይነት ተስፋ አንሰጥም። ግን at least ግን አቅምን ይሰጣል። Still ግን ስጋ ነንና በአንዴ ሙሉ በሙሉ እንደዚህ እንደው ቅይር አንልም እና ብንወድቅ ራሱ አሁንም ንስሐ ገብተን ከቅዱስ ቁርባን እንቀበላለን። በዚህ ሁኔታ ውስጥ እያየነው ማደግ እንጀምራለን። ጠላት ደግሞ አያንቀላፋምና ለማሰናከል ይሞክራል። እኛ ያንን እያለፍን ከቅዱስ ቁርባን ሁሉ እየተካፈለን የምንሄድ ከሆነ በመንፈሳዊ ሕይወታችን እያደግን የምንሄድ ይሆናል እና ሰው ቅዱስ ቁርባን ከኃጢአት የሚያርቅ ነው። ቅዱስ ቁርባን ከኃጢአት የሚያርቅ ነው። እኛ ላይ ግን እየሆነ ያለው ኃጢአት ከቅዱስ ቁርባን የሚያርቅ ነው እየመጣ ያለው። ተረድታችሁታል ብዬ ተስፋ አድርጋለሁ። ኃጢአት ከቅዱስ ቁርባን የሚያርቀን እንዲሆን፣ ስለዛ ይህንን ልንገለብጠውና ወደ ዋናው ቦታው ልንመልሰው ይገባል። ኃጢአት ከቅዱስ ቁርባን የሚያርቀን ሳይሆን መሆን ያለበት ቅዱስ ቁርባን ከኃጢአት ሊያርቀን የሚገባው እና ሰው በተቻለን አቅም ወደ ቅዱስ ሚስጥር እንቅረብ የሚል አይነት ጥሪ ነው። እና አሁን ዛሬ አንድ ቪዲዮ ሰርቼ ነበር። እዚህ አዲስ አበባ ላይ ያላችሁ ወጣቶች፣ አዲስ አበባ ላይ ያላችሁ ወጣቶች ያልኩት ለምንድን ነው ያልነው? ለምንድን ነው? ያው ከቅዱስ ቁርባን እየራቅን ያለ ነው ወጣቶች ስለሆንን ማለት ነው አይደል? ከቅዱስ ቁርባን እየራቀ ያለው ምን አይነት ሰው ነው? ወጣት ነው። ወጣቶች ከቅዱስ ቁርባን እየራቁ ያሉበት ሁኔታ ላይ ስለሆነ ያለ ነው። More ወጣቱ ላይ focus አድርጎ መስራት በጣም ጥሩ ነው እና ህፃናት ላይ ቢሰራ በጣም ጥሩ ነው። እሱን ግን ቤተሰቦች ይስሩት። እኛ መስራት የምንችል ከሆነ በሆነ መንገድ እስቲ ወደፊት የምናሳያችሁ ይሆናል። አንድ ያሰብነው ነገር አለ። እግዚአብሔር የሚረዳን ከሆነ እሱን እንሄድበታለን። ግን እንዳልኩትም at least አሁን ባለን አቅም ምናምን ጌታ በጣም የሚረዳን ከሆነ ወጣት ላይ መስራቱ አሪፍ ነው እና እዚህ አዲስ አበባ ያላችሁ ወጣቶች ምናምን አግኙ። ቴሌግራም ቻናላችን ላይ ሐዋርያዊ መልሶች የሚለው ቻናል ላይ ማለት ነው። ኑና እስቲ አውሩን ምናምን ነገር እግዚአብሔር ቢፈቅድ እስቲ አንደኛ የንስሐ ትምህርት፣ የቅዱስ ቁርባን ትምህርት፣ የንስሐ አባት መያዝ የማትችሉ ሰዎች ደግሞ በአቅራቢያችሁ ለምሳሌ የሆነ አካባቢያችሁ ላይ ያለ ደብር ምናምን እዛ የምናውቀው ሰው ካለ እያፈላለግን ምንም ምንም እንደው እንደዚህና እንደዛ አድርገን፣ አንዳንዴ ደግሞ ደገኛ አባቶችም ደግሞ የምናውቃቸው ካሉ እያገናኘናችሁ የንስሐ አባት እንዲኖራችሁ፣ ንስሐ እንድትገቡ፣ ከዛም ወደ ቅዱስ ሚስጥር እንድትቀርቡ የማድረግ ነገር ነው ለመስራት እየሞከረን ያለ ነው። ስለዛ እንደዚህ የምርም በቃ እንደው ወደ ቅዱስ ሚስጥር ህይወትማ መመለስ አለብኝ፣ ወደ ቅዱስ ቁርባን ህይወት መመለስ አለብኝ ብላችሁ የምታስቡ ሰዎች ካላችሁ please ኑና አገኙን፣ አውሩን ምናምን። ቀለል ያለን ሰዎች ነን። የሆነ ውስብስብ ያለ ነገር አታገኙ። ከህግ ፍቅርን የሚያስቀድሙ ህብረቶች ናቸው አለ። Already አሁን ህብረቱ ተመስርቷል ማለት ማህበር ምናምን በሚለው አይደለም፣ ግን አሉ። በቃ አሁን የተሰባሰበ ልጆች አለን። አሁን ባለፈውም ቆርበን ነበር እና ስትመጡ የሆነ ከፍቅር ህግን እያስቀደመ ጭንቅ የሚያደርግ የሚያጣበባቸው አይነት ሰው አታገኙ። እዚህ at least ነው። ለወጣቱም ጥሩ ነው፣ ለሌላውም እውነቱን ለመናገር ሁሌም ፍቅርን ከህግ ማስቀደም ሰዎችን ለክርስቶስ የመማረኪያ ትልቁ መንገድ ነው። ፍቅርን ከህግ ማስቀደም ነፍሳትን ሰዎችን ለክርስቶስ የመማረክ የመጀመሪያው መንገድ ነው እና ሁሉንም ነገር እውነትን በፍቅር እንደሚለው ጳውሎስም ስለዛ ያለውን ነገር በቃ በፍቅር የት አባቱ ስና ኑና ህብረቱን ተቀላቀሉ ብቻ። እናንተ ያው ከዛ በኋላ በደንብ እርግጠኛ ሆኜ መልሳችሁ ተመላልሳችሁ የምትመጡበት ይመስለኛል። አሁን እዚህ ቴሌግራም ላይ ስትመጡ አይደለም የምላችሁ፣ ከዛ በኋላ በአካል መታችሁ ደግሞ ከቅዱስ ሚስጥር መካፈል ስትጀምሩ እና በቅርቡ በህብረት አሁንም የመቁረብ ሀሳቡ አለን። ጌታ ከፈቀደ ሀሳቡ አለን። በ16 ምናምን ብለን አስበን ነበር፣ ግን እርግጠኛ አይደለንም። ምናልባት ልናሸጋግረው እንችላለን፣ አይታወቅም፣ ሌላ ጊዜ ልናደርገው እንችላለን። ምናልባት ቀጣይ የተወሰነ ከ2 ቀን በኋላ ምናምን፣ ከዛን ከ2 ቀን በኋላ በ18 ወይ ምናምን ምናምንም ልናደርገው እንችላለን። ግን እናንተ ዝም ብላችሁ ኑና እንትን አሉ አገኙ ምናምን። እዛው የሐዋርያዊ መልሶች ቻናል ላይ ሶስት አካውንቶች አስቀምጬላችኋለሁ። አንዱ የዚህ ግን በፊት ነው እና ሁለቱም የእሱ ጓደኞች ናቸው ትላለህ፣ የጓደኞቻችን ናቸው። እና እስቲ እንትን በሉ አውሩ ምናምን ነገር እና ጌታ ቢረዳን 2018ን guys በደንብ በቃ መንፈሳዊ ህይወታችን ላይ በደንብ መስራት አለብን። የትምህርቱ ምናምን ከሌላ ቤተ እምነት ጋር ያለው ምናምንም እንሄድበታለን። More ግን መንፈሳዊ ህይወት ላይ ተግባራዊ የሆነው ክርስትና ላይ ትኩረት አድርገን በጣም በርካታ ወጣቶች guys ማለት ክርስቲያን ወጣቶች ናቸው። በጣም ርቀው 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 ያሉት፣ በጣም ከመንፈሳዊ ሕይወት ከክርስትና በጣም ርቀው ያሉት ክርስቲያን ወንድሞቻችንና እህቶቻችን ናቸው። እና በተቻለን አቅም እነሱንም በቃ ትንሽ እንኳን አሁን እኛ ቀርበን ነው አይደለም እኮ፣ ያን ያህል ቀርበን እኮ አይደለም፣ ግን at least ግን በቃ እንፍጨርጨር አብረን የለም አብረን ብንፍጨረጨር ይሻላል። ተያይዘን ምናምን ነገር በፍቅር ተያይዘን በደንብ በመንፈሳዊ ሕይወታችን የተወሰነ ለማደግ እንሞክር ነው እንግዲህ ልንል የምንችለው። እና እሱን ስለሆነ ለመስራት እየሞከርን ያለ ነው። ወጣቶች፣ እኔ አሁን ሱስ ውስጥ ያለ ሰው ሊሆን ይችላል፣ ኃጢአት ያስቸግረኛል የሚል ሰው ሊሆን ይችላል። የትኞቻችሁም ወጣቶች please ኑ፣ ወደ እግዚአብሔር እኮ መመለስ እፈልጋለሁ፣ ግን ይህን የጫት ሱስ እንዴት አደርገዋለሁ? ወደ እግዚአብሔር መመለስ እፈልጋለሁ፣ ግን ሴሿን ጥዬ ምናምን የምትሉ ሰዎች ካላችሁ ኑ፣ ችግር የለም። እግዚአብሔር አምላክ ነው የሚያስጠለን፣ ከእንደነዚህ አይነት ነገሮች የሚገላግለን ነፃ የሚያወጣን እግዚአብሔር አምላካችን። የሌላ ሌላ ሱስም okay፣ ፖርኖግራፊ እያየሁኝ እንዴት አድርጌ ወደ እግዚአብሔር እቀርባለሁ? እንደዚህ አይነት የተለያየ masturbation ምናምን እንደዚህ አይነት ነገርም ካለ፣ ይቅርታ እንግዲህ ህፃናትም ካላችሁ፣ እንደዚህ አይነት ነገር ውስጥም እያለው እንዴት አድርጌ ምናምን የምትሉ ሰዎች ካላችሁ ዝም ብላችሁ ኑ ኑ። እግዚአብሔር አምላክ ኃጢአተኞችን ሊጠራ፣ መድኃኒት የሚያስፈልጋቸውን ሊጠራ ልጁ ኢየሱስ ክርስቶስን ልኮታል። ጌታ ኢየሱስን የላከው ጻድቃንን ለመጥራት አይደለም። ክርስቶስም እንደተናገረው መድኃኒት የሚያስፈልጋቸው ወደ እነርሱ ነው ጌታ ኢየሱስ የመጣው። ስለዚህ አሁን guys እናንተ መድኃኒት ያስፈልጋችኋል፣ እኛ መድኃኒት ያስፈልገናል። መድኃኒት የሚያስፈልገው ሰው ወደ መድኃኒቱ እንዴት አድርጌ ይሄዳለሁ እንዲህ እየታመምኩኝ አይልም። ካልታመምክማ፣ ጤነኛ ከሆንክማ መድኃኒቱ ምን ይሰራልሃል? ጤነኛ ከሆንክ፣ መድኃኒት የማያስፈልግ ከሆነ በቃ ምንም መድኃኒቱ እኮ አያስፈልግም። ለእናንተ አብዝቶ ጌታ ኢየሱስ ያስፈልጋችኋል። ለእኛ አብዝቶ ይህ መድኃኒት ያስፈልገናል። ቅዱስ ቁርባን ያስፈልገናል። በየትኛውም ሱስ ውስጥ ያለን፣ በየትኛውም የመንፈሳዊ ምንድን ነው መራቆት ውስጥ ያለን ሰዎች ይህ ቅዱስ ቁርባን ያስፈልገናል። Guys፣ እሱ ነው የሚፈውሰን፣ heal የሚያደርገን እሱ ነው፣ እሱ ነው። ስለዚህ ዝም ብላችሁ ነው ከዛ በኋላ at least ንስሐ ግቡበት። ከዚህ በፊት ላለው ንስሐ ግቡበት። ከዛ በኋላ መለወጥ እንፈልጋለሁ። እግዚአብሔር አምላክ ሆይ፣ አባት ሆይ፣ ከአንተ ጋር መኖርን ነው የምፈልገው። ጌታ ሆይ፣ ከአንተ ጋር መኖርን ነው የምፈልገው። ይሄ ከዚህ ቀደም የነበረው ይሄ የመባዘር አይነት life በቃ ይበቃኛል። ጌታ ሆይ፣ ግን አቅሙ የለኝም፣ በቃ አቅሙ የለኝም ማለት ነው። ወደ ጌታ ቀርቦ አቅም የለኝም ማለት ትልቅ ጸሎት ነው guys። ወደ ክርስቶስ ኢየሱስ ቀርቦ ጌታ ሆይ እኮ ምንም በቃ አቅም የለኝም፣ ደካማ ነኝ፣ እሞክራለሁ ወደ አንተ ለመቅረብ ግን በቃ እየተሳካልኝ አይደለም። እስቲ ከምድር አፈር ያበጀኸኝ አንተ ነህ። የህይወትን እስትንፋስ እፍ ብለህ ሰተኝ ህያው ያረከኝ አንተ ነህ። ጌታ ሆይ ይህንን ደግሞ ድፍድፍ ያለውን ይህንን ባሪያህን ደግሞ አንተ እኮ ትቀይረዋለህ፣ ትችላለህ። ካለመኖሪያ ወደ መኖሪያ ያመጣኸኝ አንተ ነህ። አድፍ ያለውና ደግሞ አድሰኝ፣ የፈጠርከኝም አንተ ነህ፣ የምታድሰኝም አንተ እንጂ ሌላ ማንም እኮ የለም ብለን በትህትና እኛ አቅም እንደሌለን ነግረነው ወደ ጌታ ስንቀርብ እርሱ ራሱን በቅዱስ ቁርባን ውስጥ ቀጥታ ይሰጠናል። ጌታችን ኢየሱስ ቀጥታ ይመግበናል። Guys፣ በዛ በቅዱስ ቁርባን ውስጥ መታደስ አለ፣ ያድሰናል። ልክ ቅዳሴ ላይ ካህኑ ከዚህ በፊት እንዳልኳችሁ ነው ስጋውን አንስቶ ሲሰጥ ለምዕመኑ፣ ለቆራቢው ሲሰጥ በካህኑ እጅ ያንን ቅዱሱን ስጋውን የሚሰጠው ራሱ ኢየሱስ ክርስቶስ ነው። በእምነት ለሚቀበሉት፣ ንስሐ ለገቡት፣ ንስሐ ገብተው በእምነት ለሚቀበሉት ጌታችንና መድኃኒታችን ኢየሱስ ክርስቶስ ቅዳሴ ላይ ተገኝቶ የምርም ይገኛል። ተገኝቶ በካህኑ እጅ እርሱ ነው የሚያጎርሰን፣ እርሱ ነው የሚሰጠን። Guys፣ ለምሳሌ እኔ ጉርሻ አልወድም። እኔ አሁን ይሄ እንደዚህ ምግብ ላይ ጉርሻ ምናምን እንደ አጋጣሚ ሆኖ አልወድም። ግን በጣም የተከበረ ሰው፣ በጣም የምወደው የማከብረው ሰው አንስቶ ግን ጠቅለል አድርጎ ቢመጣ no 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 እላለሁ አልልም። የምጠላው ምን ያህል ነው ካላችሁኝ ጉርሻ በቃ normal በእኔ እድሜ ያለ ሰው ማለት ነው። ለምን አዲስ ሰው no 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 እኔ አይ ስለማልወድ አይደለም ብዬ እስከማቆም ድረስ ማለት ነው። ግን በጣም የምትወዱት የምታከብሩት ሰው የፈለገ ያህል ይሄ የጉርሻ ብጠሉ እንኳን የምትወዱት የምታከብሩት ሰው normal ነው ለስጋ የሆነውን ምግብ ማለት ነው ጠቅለል አድርጎ ቢመጣ እንዴ ብድግ ብለህ ነው የምትቀበሉ አይደል? አዎ በደስታ በደስታ ትቀበሏለህ።
እና ጌታችንና መድኃኒታችን ኢየሱስ ክርስቶስ በቅዳሴ ላይ ቅዱሱን ስጋውንና ክቡሩን ደሙን ሊያጎርሰን ይገኛል። ሲገኝ ጌታችን ኢየሱስን ያውም ሕይወት የሚሰጠው ያውም የራሱን ስጋ ቆርሶ እየሰጠ አስበው no ስንል ማለት ነው። አይ no አይገብና ማለት በጣም shame ነው። ክርስቶስን አይመጣውም። እና ወደ ቅዱስ ሚስጥር ሁላችንም በጣም መጠጋት አለብን guys። ወደ ቅዱስ ሚስጥር በተጠጋችሁ ሰዓት በዛችሁ ቅጽበት perfect አትሆኑ፣ perfect አንሆንም። በቃ አለቀ፣ እሱ ይታወቃል። ግን ቀስ በቀስ ግን እንሆናለን። ቀስ በቀስ ትንሽ ነገር ትንሽ ትንሽ ማሻሻል፣ በቃ ትንሽ ትንሽ እኮ ነው የምናሻሽለው። ከዚህ በፊት እኮ ብያችኋለሁ guys፣ ከቅዱስ ሚስጥር ስንካፈል እንደው የምንተወው ነገር የዓለማዊ ስራችንን አይደለም። አንድ የሆኑ አባት interview ላይ አይተው ከሆነ ናቱ እኔ አጋጣሚ መቶን እያዩ ነበረ። ምን ቅዱስ ቁርባን እኮ ስለተቀበልን ዓለሙ ላይ ያለውን የስራችንን ንግዳችንን ምናምን እንተዋለን ማለት አይደለም ምናምን እያሉ እየተናገሩ ሰምቼ ነበር። እና በጣም ደስ ያለኝ እንደዚህ የወጡ አባቶች እንደዚህ በደንብ ለሰው ማሳወቃቸው ማለት ነው። በጣም ጥሩ ነው። ወደ ቅዱስ ቁርባን መቅረብ ማለት ንግድ ላይ የሚሰራ ሰው ንግዱን በቃ ማቆም አለበት እንጂ ምን ንግዱን እየሰራማ እንዴት አድርጊ ነው አይደለም። ንግድንም ትሰራለህ፣ ከቅዱስ ቁርባንም ትካፈላለህ፣ ስራህም ይባረካል ነው። ስራ ባይባረክም ቢያንስ ህይወት ይባረካል። ንግድህን እየሰራ እዚህ ምድር ላይ ለምትኖርበት መዝገብ ስታከማች ቅዱስ ቁርባን እየተቀበልክ ግን ለሰማዩ መዝገብ እያከማቸ ነው። ወይም ደግሞ at least በሰማይ ያለ ቤትህ ግን እየተዘጋጀልህ ነው። ስትሄድ መኖሪያ አለ። እንዴ አንተ አዝቧል። እዚህ የምንኖርበትን እድሜም አናውቀውም። 60ና 70 ዓመት ብንኖር ለምሳሌ ለ60 ለ70 ዓመት እዚህ ፍግት ብለህ ላብን እንዲጠፋ አድርገህ ሰርተህ ምናምን ኖረህ ለ60ና ለ70 ዓመት ስትሄድ ቤት ከሌለ፣ ለዘላለም መኖሪያ ቤት ከሌለ ምን ዋጋ አለው? በጌታ 60ና 70 ዓመት ብቻ ነው እንዴ የኛ ኑሮ? የኛ ኑሮ እኮ ዘላለም እኮ ነው guys፣ ዘላለም ነው የኛ ህይወት፣ የኛ ኑሮ guys ዘላለም ነው። አንድ ቻርጀር ልንቀር። እሺ፣ የተወሰነች ጊዜ ኑረን የሚያበቃ ህይወት የለንም። ካበቃም የሚያበቃው የምድሩ ህይወት ነው። ለሚያበቃው የምድሩ ህይወት እንደዚህ ደፋ ቀና እንደምንለው እንደምንኳትነው ምናምን ጥሩ ነው፣ እሱም ጥሩ ነው፣ ግዴታ ነው፣ ሰርተን መኖር አለብን። ግን እንደዛ ከሆነ አይቀር ለትንሽ ጊዜ ለምንኖርባት ለዚህ ምድር በዚህ ደረጃ ከፈጋን ለሰማዩ ቤት ግን እንደው ውጣ ውረድ እንደው ገንዘብ አምጣ እንኳን አትባልም። በቃ ይሄ የእግዚአብሔር ጸጋ ነው፣ የእግዚአብሔር ስጦታ ነው። ስለዚህ አድርግ የተባልከው ወደ እግዚአብሔር ቅረብ ነው። አስቡ፣ ወደ እግዚአብሔር ቀርበህ ከቅዱስ ሚስጥር መካፈል፣ ኧረ ከቅዱስ ሚስጥር መካፈል፣ ከዛም ክርስቶስ ኢየሱስን በመምሰል ሕይወት ውስጥ መኖር፣ እሱም ደግሞ በፍቅር ዝም ብሎ እንደዚህ ሽጉጥ ተደቅኖ በአድርግ አክብሮ ራሱ እኮ አይደለም። ከቅዱስ ሚስጥር በተካፈልን ቁጥር ለክርስቶስ ያለን ፍቅር እየጨመረ ስለሚሄድ ከፍቅሩ የተነሳ ጌታን ከመውደዳችን የተነሳ እርሱን እየመሰልን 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 እንሄዳለን። ከጌታ ጋር በጣም በቀረብን ቁጥር በጣም የምትወዱት ሰው ኖሮ ማለት ነው ከእርሱ ጋር በጣም በተቀራረባችሁ ቁጥር እና somehow የተወሰነ influence የሚያደርጋችሁ ያ ሰው፣ influence የሚያደርጋችሁ ከሆነ ያ ሰው የእሱን አይነት ነገር እየያዛችሁ ትመጣላችሁ። የተወሰነ እንደዛ በጣም የምትቀርቡትና የምትወዱት ከሆነ እና ክርስቶስ ኢየሱስን በጣም በወደድነው ቁጥር በጣም በቀረብነው ቁጥር እሱን እየመሰልን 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 እንመጣለን። ለምን? በህይወታችን። ስለዛ ጳውሎስ ምን አለ? እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ምሰሉ። ስለዛ ከጌታ ኢየሱስ ክርስቶስ ኢየሱስን መስሎ መኖር ከቅዱስ ቁርባን ርቆ አይቻልም፣ አይመጣውም፣ የለም። እርሱን መስለን ሳንኖር የሚሰጠንን ስጋውን ደሙ ሳንካፈል ዝም ብሎ እንደው ጌታዬን አቃለሉብኝ ምናምን ብንል ጌታ ኢየሱስን አናስደስተውም። በዚህ guys አናስደስተውም። በዚህ ደስ አይሰኝም፣ ደስ አይሰኝም። ክርስቶስ ደስ የሚሰኘው የምርም ህይወታችንም እንደዛ ሲመሰክር ነው እና የተጠራ ነው። አሕዛብ ሰዎች በቃ በዙሪያችን ያሉ ሁሉ የእኛን መልካሙን ስራችንን አይተው በሰማይ ያለውን አባታችንን እንዲያከብሩት ነው። እና ህይወታችን በደንብ እንደዚህ የተቃና መሆን አለበት። ስለዛ ምንድነው የሚያጨሰውም ጫት የሚቅመውም ምናምንም ወንድማችን እህቶቻችንም ማለት ነው ከቤተክርስቲያን መራቅ አይጠበቅባቸውም፣ ይቅረቡ። ምንድነው ጫት የሚቀመው ሰውዬ ይቃም፣ እየቃመም ይቃም ስል ደግሞ ይህ ነው guys። ይህ ሚዲያ በጣም አደገኛ ከመሆኑ የተነሳ ትንሽ ነገር ባወራን ቁጥር የሆነ በቃ እንዳለ እንደዚህ ጥምዝዝ የሚያደርጉ ሰዎች ስላሉ አስቸጋሪ ነው። ይቃም ስንል ያው እንግዲህ እኔ አክሊል በቅርቡ በርጫ ቤት ሊከፍት ነው እንዳልባል አኬ በለጪና ወንዱ እሺ። እና እንደዛ ሳይሆን ግን በቃ እንደዚህ አይነት ሱስ ውስጥ ከሆነ ያለው በቃ እንግዲህ ምንም ማድረግ አይችልም። በአንዴ ላያቆመው ይችላል። በቃ እንግዲህ ያው እንደዛም ሆነ ግን ና፣ በዛ ሁኔታ ውስጥ ርቀህ አትቅር። ና የሚቅመውም የሚያጨሰውም ምናምን ክርስቲያን ወንድመቶች እኔ ምን እየቃምኩኝ ደግሞ ቤተክርስቲያን ምን ሆነ ሄድኩት ነው አትበል። ና ናና ወይ ደግሞ ይህን ነገር ቆይ እስካቆመው ድረስ እዚሁ ልሁን ምናምንም አትበል። ና እና እሱ ያስቆም፣ እግዚአብሔር ያስቆም። አይተዋል። ጫቱንም ጭሰቱንም ምናምንም እንደዚህ በሱስ ደረጃ ያሉ ነገሮች ሁሉ ራሱ እግዚአብሔር ጌታችንና መድኃኒታችን ኢየሱስ ክርስቶስ እርሱ ያስቆምልን። አይሻልም? ብርታቱን እሱ ይስጥ። ትንሽ ከእርሱ ጋር ስትሆን ጠንከር ትላለህ እና ወደ ጥንካሬ ና፣ ከነ ኃጢአትህ ና ወደ ኢየሱስ። Okay፣ ከነሱስህ ወደ ክርስቶስ ና እና ክርስቶስ የሚጠብቀው ሲጀመር እንደዚህ አይነት ሰዎችን ነው ይጠብቃል። በቃ okay ያይህና ማለት ነው። እንደዚህ አይነት ሱስ ውስጥ ና፣ ትቅማለህ፣ ታጨሳለህ፣ ሱስ ሆኖብሃል። ይሄ ሱስ ሲሆንብህ ደግሞ እየገዛህ ነው እና እንደዛ ብሎ ማለት ነው። በጭካኔ አይን አይደለም የሚያየ፣ በሚራራ አይን ነው የሚያየ። ለዛ ነው በነገራችን ላይ ጳውሎስን በዕብራውያን መልእክቱ ላይ ይራራልናል የሚለው፣ የሚራራልን ብሎ የተናገረው ለዛ ነው። በድካማችን የማይራራልን ሊቀ ካህናት የለንም guys። በድካማችን የማይራራልን ሊቀ ካህናት የለንም። የሚቅመው ወዳጃችን፣ የሚያጨስ ወዳጅ፣ በሌላ በሌላ ሱሶችም የተያዙ ሰዎችም ቅድም እንዳልኳቸው ማለት ነው፣ በፖርኖግራፊ እና በመሰል ነገሮች ምናምን የተያዙ ሰዎችም ካሉ እሱ ድካማቸው ነው። በዛ በድካማቸው ደግሞ የማይራራ ሊቀ ካህናት የለም። ኢየሱስ ሊቀ ካህናቱ እርሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሊቀ ካህናት እርሱ በእነዚህ ሁሉ ድካሞች ለልጆቹ የሚራራ አባት ነው። ጌታ ኢየሱስ የሚራራልን ነው። ስለዚህ ስለሚራራልን እንደዚህ አይነት ድክመቶች ሲኖሩብን ድክመታችንን ይዘን ቁጭ ከምንል ምንድን ነው እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ያለ ጌታ ስላለን ወደዚህ ሊቀ ካህናት መቅረብ፣ ወደዚህ እረኛ፣ ወደዚህ ጌታ መቅረብ፣ እሱ የሚያሳርፈን እውነተኛው ኑሃችን ነው guys። የሚያሳርፈን እውነተኛው ኑሃችን አሳራፊያችን ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ስለዛ በተቻለን አቅም ወደ ክርስቶስ እንቅረብ። ምንድን ነው እንዳልነው በቃ ድካም ከክርስቶስ አያርቀን። ያለ ክርስቶስ ከድካም መውጣት ስለማንችል anyways እንደዛ ነው ምናምን ነገር ለመድገም ያህል እንትኑን በምንም አይነት ህይወት ውስጥ ያላችሁ ሰዎች ወደ ክርስቶስ መቅረብ የምትፈልጉ ካላችሁ ማለት ነው። በምንም አይነት ህይወት ውስጥ ሆናችሁ ግን ወደ ክርስቶስ መቅረብ የምትፈልጉ ሰዎች አዲስ አበባ ላይ ያላችሁ፣ በተለይ አሁን አዲስ አበባ ያለው ለምንድን ነው? ቀስ በቀስ ወደ ክፍለ ሀገር ምናምንም እንደዛ ለማድረግም ሀሳቡ አለን ጌታ ከረዳን ማለት ነው። ለጊዜው ግን አዲስ አበባ ያለው ለምንድን ነው? በተቻለን አቅም የምትመጡትን ሰዎች በደንብ እንደው ምንድን ነው ይሄ የሆነ የሆነ ሰው እየመደብንም ቢሆን ማለት ነው በደንብ treat ማድረግ እንፈልጋለን። ምን አይነት ደረጃ ላይ እንደደረሳችሁ ምናምን ለማወቅ ጥረት እናደርጋለን። የንስሐ አባት ይዛችኋል የሚለውን ምናምን፣ ከቅዱስ ሚስጥር እየተካፈላችሁ ነው ወይ? ከቅዱስ ሚስጥር መካፈል የጀመረ ሰውም ደግሞ ዝም ብሎ አንዴ ስለተካፈለ ብቻ አይደለም። ከዛ በኋላ back ማድረግ አለ። ይሄ ወደኋላ ምናምን የሚል ሰውም ሊኖር ስለሚችል ወደኋላ እያሉ ነው ወይ? ለምሳሌ እዚኛው ሳምንት ላይ ቆርቧል፣ እዛኛው ሳምንት ላይ አልቆረቡም። ምናልባት ለሆነ ሳምንታት ያህል እየራቀ ያለ ሰው ካለ ለምንድን ነው የራቀው ምናምን የሚለውን እየሄደ ሰዎችን እንደዛ ይሄ ማነጋገሩ ምናምን ይሄ ሁሉ ነገር ሀሳቡ አለ። እንግዲህ ማለት ጌታ ነው የሚያከናውነው። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን እንዳለ በነህምያ ላይ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን እንዳለ በቃ ዝም ብለን እኛ ትንሽ ትንሽ ነገር ዝም ብሎ እንትን ማለት ነው። የሰማይ አምላክ ያከናውነውና ማለት ነው። እና እንደዚህ አይነት ነገር ስለሆነ ይሄንን in person ይሄ በአካል ቀጥታ እየሄዱ እንትን ማለት ሊኖር ይችላል ምናምን ይሄ ሁሉ ነገር ስላለ የህብረት ቁርባንም ሲሆን ደግሞ እዚሁ አዲስ አበባ ላይ ላሉ ሰዎች ስለሆነ የሚሆነው ለዛ ነው አዲስ አበባ ያልነው። የአዲስ አበባን እናየውና ጥሩ እድገት የሚኖረው ከሆነ የፈጠነ ደግሞ ጌታ ቢረዳን ወደ አሁን ለምሳሌ ቅርብ ቅርብ ያሉት at least ይሄ ደብረ ዘይት፣ ናዝሬት ምናምን እንደዚህ የመሳሰሉ at least በዙሪያ ያሉ እንደዛ ከዛን እያልን ወደ ተለያዩ ራቅ ራቅ ወዳሉትም ምን አባቱ ዝና እንደዛ ሀሳቡ አለን። So እንደዛ ነው። ከዛ ውጭ ግን ትምህርት ደግሞ መቋረጥ ስለሌለበት ትምህርትም ቶሎ ቶሎ የምንሰጣችሁ ይሆናል። እግዚአብሔር ቢፈቅድ በጽሁፍም በቪዲዮም በዩቲዩብ ምናምን በደንብ ትምህርት ላይም እንሄድበታለን ብለን ተስፋ እናደርጋለን። በጣም ብዙ አወራሁኝ እና እንደዛ ነው። እናቱ ብዙ አወራሁ።
ታሰማለን። የሆነች ነገር ብቻ ከተፈቀደልኝ የሆነች ነገር ልናገር። ቅድም እንደውም ስትናገር እስቲ የሆነ ምሳሌ እስቲ ልጠይቅህ። እንትን የሚባል ነገር ታውቃለህ? ሞኛ በስብስ ዝናብ።
ምንድን ምንድን?
ሞኛ በስብስ ዝናብ ታውቃለህ?
ምን አበስብስ?
ሞኝ።
ሞኛ በስብስ ምንድን ነው?
ወይም ደግሞ
እሺ፣ ምንድን ነው?
ምን መሰለህ፣ ካፊያ ነገር ነው። በደንብም ግን ካፊያ እንደምትለው አይነት አይደለም። እና ሞኝ ሲሄድ "አይ ይሄማ አያበሰብሰኝም" ይላል፣ ዝናብ አይደለም ይላል። ግን ቤቱ ሲደርስ በቃ ከዋናው ዝናብ የበለጠ የበሰበሰ ነው የሚሆነው። ቅድም አኬ የተናገረው ነገር ምንድን ነው? ልክ እንደዚህ ነው። ልክ ሞኞች ስንሆን፣ ከቅዱስ ቁርባን ስንርቅ፣ ኃጢአት ሳናስበው በጣም እየሰለጠነብን የሰለጠነብን እና ልንቆጣጠረው ከምንችለው በላይ እና ወላ እንደውም እግዚአብሔርን መኖር እስክንረሳ ድረስ ያን ያህል ግፈኞች ሊያደርገን ይችላል፣ ሙታን ሊያደርገን ይችላል። እና ከዛ በኋላ ግን እንደው በስብሰን ራሳችን የምናገኘው በፍርድ ቀን መሆን የለበትም፣ መጨረሻ ላይ ማለት ነው። እነዛ ነገሮች እየተጠራቀሙ በሄዱ ቁጥር ሞኝ በቃ ሞኝ ሰው ሞኝ እንግዲህ አንድ ክርስቲያን ነኝ ብሎ ሞኝ ከሆነ እነዚህ ኃጢአቶች ምን እያሉ ይሄዳሉ? እየበረቱ እየበረቱ ይሄዳሉ። ከዛ በኋላ ልክ ደግሞ እውነተኛው ግንድ ክርስቶስ እንደመሆኑ መጠን ደግሞ እኛ ቅርንጫፎች ምግባችንን የምናገኘው ከግንዱ ነው። ምግብ ያላገኘ ሰው በድካም ውስጥ ነው የሚሆነው። ይደክማል። የሆነ ነገርን ለማድረግ፣ በጎን ነገር ለማድረግ ይደክማል ያ ሰው ማለት ነው። ለዛ ነው ክርስቶስ ዮሐንስ ወንጌል ምዕራፍ 15 ላይ ሲናገር በቃ ፍሬ የሚያፈራውን አብዝቶ እንዲያፈራ ያጠራዋል። ስለዚህ ትንሽዬ እንድናፈራ ነው የሚፈልገው። በነገራችን ላይ የኛ ጌታ ፍሬ አፍሩ ብሎ ራሱ ሲነግረን በልካችን ሁሉ እንደሆነ ሲነግረን 30፣ 60፣ 100 አለና ከዛን እኛ ያፈራነውን ግን እሱ አብዝቶ አብዝተን እንድናፈራ ደግሞ ምን ያደርገናል? ያግዘናል፣ ይረዳናል ማለት ነው። ስለዚህ ከምግቡ በራቅን ቁጥር ትንሿ በሽታም ጉንፋን ነሽ ምንድነሽ ምናምን እንደሚያጠቃን ሁሉ ልክ ደግሞ ከቅዱስ ቁርባን በራቅን ቁጥር፣ እንደው ጭራሽ በራቅን ቁጥር ማለት ነው፣ እንዲሁ እያከበርነው ጥሩ ነው። ይሄንን እንዳትረሱ። ቅድም አኬም ተናግሮታል። ከዚህ በፊትም የምንናገረው ነው። ይሄ ማክበሩ መፍራቱ በጣም በቃ ይሄ የመጀመሪያው ነገር ነው። ግን ስንፈራ እንደ አባት ነው የምንፈራው። እኛ ለምን እኛ ምንድነን? ባሪያዎች አይደለንም፣ ልጆች ነን አይደል? ስለዚህ አባታችን እንዳያዝንብን እንደምንፈራው እንደምንንቀጠቀጠው አባታችን አባት ብቻ ሳይሆን ደግሞ ፈራጅም እንደሆነ እያሰብን መፍራት መንቀጥቀጥ አለብን። ይሄ ግድ ነው። ግን እንደው እየፈራን በራቅን ቁጥር ትንሿ ነገር ምን እያደረገችን ነው የምትሄደው? እየተጫነችን እየተጫነችን እያደከመችን ትሄድና በቃ ለትንሹም ነገር ተጋላጭ እንሆናለን። ለምሳሌ ቆይ እንዴ መሰላችኋል። ለምሳሌ ክርስቶስ ከመምጣቱ በፊት ካየህ በብሉይ ኪዳን ለምሳሌ ሕግ ሲሰጣቸው፣ እንግዲህ ክርስቶስ ከመምጣቱ በፊት ስንል ምንድነው? ምንም ጸጋ አልተሰጣቸውም። ሕግን እንኳን መፈጸም ይከብዳቸው ነበር አይደለ? ስለዚህ የመጀመሪያው ምንድን ነው የተሰጣቸው? ለምሳሌ አትግደል የሚል ነው የተሰጣቸው። ጌታችን ግን ሲመጣ ምን አደረገ? ወንድምህ ላይ አትቆጣ የሚለውን ነገረን ማለት ነው። ለምንድን ወንድማችን ላይ ከተቆጣን ወዴት እንሄዳለን? ወደ መግደሉ እንሄዳለን። ስለዚህ ሰው ወደ መግደሉ እንዳይሄድ ወንድም ላይ አትቆጣ የሚለውን ነገረን። እንግዲህ ወንድም ላይ አትቆጣ ማለት ቀላሉ ነው ከመግደል ስናየው፣ ግን አክሮ ወይም ደግሞ አክብዶ የነገረን ክርስቶስ ወደዛ እንዳንሄድ ነው። ስለዚህ ልክ ከዚህ ስጋና ደም ከዚህ እውነተኛ መብል በራቅን ቁጥር እንደው ቀላል የሚመስሉ እነዚህ ነገሮች ወደ ዋና ወደ ትልቁ ኃጢአት ይወስዱናል ማለት ነው። እና የመጀመሪያው መልእክታችን ምንድን ነው? እንግዲህ አኬንም ወክዬ ማለት ነው። ይህንን እንግዲህ ውይይታችን ወይ ደግሞ ንግግራችን ቤተሰቦች ታዳምጣላችሁ እና የመጀመሪያው ኃላፊነታችሁ ልጆቻችሁን ወደዚህ እንዲቀርቡ ማገዝ ይኖርባችኋል። ቤተሰቦች ብቻ አይደላችሁ፣ ልጆችም ብትሆኑ ይኸውላችሁ ክርስቲያናዊነት ግላዊነት አይደለም፣ ወይም የግል የሚባል ነገር የለውም። ክርስቲያን ወይ ደግሞ ኦርቶዶክስ አስተሳሰብ ማለት የግል አመለካከት፣ የግል ኑሮ፣ የግል እንዲህ የሚባል ነገር የለውም። ህብረታዊ ጉባኤያዊት ናት። ስለዚህ ስለኛ ብቻ ሳይሆን የምንጨነቀው ስለ እህት ስለ ወንድማችን መጨነቅ አለብን እና እህቶች ወንድሞችም ቤተሰቦቻችሁን ወደዚህ እንዲቀርቡ ማድረግ ራሳችሁን ጨምሮ ማለት ነው እና በዙሪያችን ያሉትን ሰዎች ራሱ እንደዛ ወደዚህ እንዲቀርቡ ማድረግ ይሄ በቃ የሁላችንም ኃላፊነት ነው። እግዚአብሔር ደግሞ በነገር ሁሉ ያግዘን። Thank you።
Okay, thank you። ቃለ ሕይወት ያሰማልን ናቱ። ትክክል፣ በጣም እንደው ጥሩ ነገሮችን ያነሳው እና ስለዛ በቃ እዚህ ላይ መሳተፍ ምናምን የምትፈልጉ ሰዎች፣ መማር የምትፈልጉ ሰዎች ተግባራዊ በሆነ መልኩ ማለት ነው። በቃ እንዳልኳችሁ ቴሌግራም ቻናላችን ላይ ሂዱ። እዛ ላይ የተቀመጡ አንድ ሶስት account ኦች አሉ። በእነሱ አግኙና አውሩን ምናምን። ሌላ አንድ የሆነ group አለን፣ ሐዋርያዊ ቤተሰብ የሚል group። እዛ ላይ ትጨመሩና ትገቡና ከዛ በኋላ እያየን ደግሞ እግዚአብሔር በፈቀደ ልክ የምንማማር ይሆናል። እንደዛ ነው። እሺ፣ so የዚህን ያህል ካልን comment ኡ እንክፈትላችሁ እና I think እንጨርስ መሰለኝ። ጥያቄ ምናምን አስቤ ነበረ ለመቀበል ግን
አንዱ ሁለት ሰው ተቀበል።
እንቀበል።
ወይ አንድ ሰው ምን ነው?
አንድ ነገር ተልኮልኝ። አይ አይ አይ፣ ይህ መኪና አደጋ አንዳንዴ አስቸጋሪ ነው። በጌታ በኢየሱስ ነው።
ኦ፣ መውጣት ካለብህ ችግር የለውም። ነገ ምናምን ይደርሳል።
እንትን አዎ አየሁ። በእናትህ ጋዲ በጣም በጌታ ስም በጣም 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 ነው የሚያሳዝነው። በክርስቶስ ስም በጣም ያሳዝናል። በጌታ በኢየሱስ። Anyways በቃ እንትን እናድርግ እስቲ፣ በቃ እንትን እንገናኝና ደግሞ እናወራለን። በቃ ሰሞኑን እንገባለን እንገባለን እንገባለን። የእግዚአብሔር ሰላም ከሁላችን ጋር ይሁንና በቃ እንትን እንበል እስቲ።
ያ።
ማለት ነው። ቀጥሎ በቡዳ የሚያምን አለ። የተለያየ እምነት በጣዖት የሚያምን አለ። መብቱ ነው። ምንም ማስገደድ አትችይም። የሌላውን እንትን ማክበር ያስፈልጋል። ስለዚህ መረጋጋት አለብን። ደሃ ሀገር ነው የምንኖረው። በጣም ችግር ያለብን ነው። ችግር ያላነሰበት ሀገር ላይ ያለ ነው። ስለዚህ በተቻለ መጠን ነገሮችን በማርገብ አስታራቂ የሆኑ ነገሮችን በመናገር መረጋጋት አለብን የሚል አስተያየት ለመስጠት ነው እንትን ያልኩት። አመሰግናለሁ።
ጥሩ ነው።
እኔ መናገር እችላለሁ እንዴ?
ቀጥይ። እሺ።
Okay። አሁን እሱ እኮ ማለት ነው ገባ ቤት ምንም ያደረገው ያጠፋው ጥፋት የለም። ግን እሷ ከእሷ በላይ አላጠፋም። እሱ ወንጀለኛዋ እሷ ናት። በትክክል መቀጣት ያለባት እሷ ናት። መቼም የሰው ክብር ከድንግል ማርያም የሚበልጥ አይደለም። ስለዚህ ምንም ያጠፋው ጥፋት የለም። ይሄ እንደው በኦርቶዶክስ ተዋሕዶ ላይ ያለው ጥላቻ ካልሆነ በቀር ማለት ነው እንደዚህ የሚያደርጋቸው እንደኔ ማለት ነው። እና በጣም ያናድዳል። የእውነት በጣም ነውር ነው። የፈጠረንን አምላክ በራሱ መርሳት ማለት ነው፣ አለማወቅ ማለት ነው። ይሄ ለምን እና እኔ እንደኔ ድንግል ማርያም እንግዲህ የክርስቶስ እናት ናት አይደል? እነሱም ቢሆኑ በኢየሱስ ክርስቶስ ያምናሉ አይደል? ኢየሱስ ክርስቶስ እንግዲህ የድንግል ማርያም ልጅ ነው አይደለ?
ልክ ነህ።
እንደዛ አይነት ነገር አይደረግም። በጣም አስጠያፊ ነው። እሷ በሕግ መቀጣት እያለባት እያለች እሱ ለምን